እንግዲህ ሙአዝና መሰሎቹ የኔ ዘንፋላ ፍቅርዬ ምናምን እያለ ህፃናቶችን አዝማሪ እያደረጋቸው ነው። ወነዑዙ ቢላህ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመን ዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለው መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምናገርበት ርዕስ ወንድምና እህቶች ሙብተዲዎች ከየት ወዴት የሚል ይሆናል። ሆኖ ነቢዩ አለይሂ ሰላቱ ወሰላም በሞቱበት ቀን እየጨፈሩ እየደነሱ እንዲሁም ደግሞ ለፍጡራኖችን ስጁድ እያደረጉ ፍጡራኖችን እያመለኩ ተመልክተናል። ነገር ግን ዛሬ የማሳያችሁ መስጂድ ውስጥ እንዲሁ ሜዳ ላይ ሆነው እንዴት እንደሚያስነኩት የተለያዩ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሆኑ። ዳይ ወደ ቪዲዮ። እንግዲህ ይህን እንደተመለከታችሁት አስፋልት ላይ ነው። መህረም ሳይኖረው ማንም አጅነቢ የሆነችን ሴት በዚህ ልክ ማለት ነው ምን እያደረጉ ነው? ከወንዶች ጋር አደባልቀው ለዛው መሃል አስፋልት ላይ ከማንም ወጣት ጋር እንድጨፍር እያደረጉ ነው። እነማን ስንል አህባሽና ሱፍያ እንዲሁም ደግሞ ሊድ ፍሬ ይህን ይመስላል ማለት ነው። ወነዑዙ ቢላህ። በተጨማሪ ደግሞ የምንሰግድበት መስጂድ ውስጥ ጥምቀት ይመስል ቄጤማ ጎዝጉዘው ምን እንደሚሰሩ እንመልከት። ይህን ቪዲዮ ደግሞ ተመልከቱ።
صلى الله على محمد محبوب الأول، صلى الله على محمد يا نور الأول، صلى الله على محمد محبوب الأول، صلى الله على محمد يا نور።
እንግዲህ የአላህ ቤት ቤተ ክርስቲያን ይመስል ወይም ደግሞ የሆነ ክርስቲያኖች የሆነ የማርያም ልደት ምናምን ሲያከብሩ ቄጤማ ጎዝጉዘው እንደሚያደርጉት ከካፊሮች ኮረጀው ምን እያደረጉ ነው? ቄጤማ መስጂድ ውስጥ ቄጤማ አድርገው ከዛ በኋላ በርጫቸው እዛ ላይ ሊፈርሹበት ማለት ነው። ወነዑዙ ቢላህ። ይህም ብቻ ሳይሆን ሴት እህቶቻችን በሚያሳዝን ሁኔታ መስጂድ ውስጥ ሆነው እንዴት ጫታቸውን እንደሚያድቁ ደግሞ ተመልከቱ። ይህን የተመለከታችሁት የሆነ እብዶች ተሰብስበው የሚቀመጡበት ቦታ እንዳይመስላችሁ የአላህ ቤት ቢሆን እንጂ። ሴት ልጅ ጎመን ቀንጥሳ ለባለቤቷ እንዲሁም ደግሞ ለልጆቿን ጎመን መስራት እያለባት በሚያሳዝን ሁኔታ ግን ቅጠል ቀንጥሳ አላሁ ሱብሓነሁ ወተዓላ ለፍየል የፈጠረውን ምግብ እየበላችበት ትገኛለች። Even በሴት ይቅርና ወንድ ልጅ ራሱ ያደነዘዘ ወንድ ልጅ ራሱ ጀለበያው ላይ ሽንቱ እንዲለቅ በጣም እጽ የሆነ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው እንደሚባለው ሁሉም የት ይደርሳል የተባሉ የነበሩ ሰዎችን በጫት ምክንያት ዛሬ ላይ የት እንዳሉ ሁላችንም የምናውቀው እውነታ ነው። ጫት ለሽሻ አሳልፎ ይሰጣል። ጫት ለጋንጃ አሳልፎ ይሰጣል። ለመጠጥ አሳልፎ ይሰጣል። መስበሪያ የተባለ drug ይወስዳሉ፣ አልኮል መጠጥ ይወስዳሉ። ይህ በአይናችን ያየነው ሰዎችን ሲያደርጉት የተመለከትነው እውነታ ነው። እንግዲህ መውሊድ ላይ በሚያሳዝን ሁኔታ የአላህ ቤት ውስጥ እንዲህ ያደረጉ ነው። ስንሰግድ ጊዜ እንጨቱን እንዳይወጋን አይናችን፣ እባካችሁ ከመስጂዳችን እንደነዚህ አይነት ኮተት ነገራቶችን አታስገቡ። አላህን ፍሩ፣ አላህን ፍሩ ነው የተባላችሁ። እንግዲህ መውሊድ ማለት ይህ ነው። ሲፈልጉ ደግሞ ገሪባ ይሄ እያንጓለለ መጣ የሚባለው እንደ ታምራት ይመስል ምን እያደረጉ እንደነበረ እዩት። አንዋር መስጂድ ላይ ለዛው ደግሞ የአላህ ቤት ውስጥ በሚያሳዝን ሁኔታ ጫትቃሚ የሆነ ገሪባ ማለት ነው። ገሪባ ነው የምለው እኔ። ገሪባ ምን እንደሚያደርግ እንመልከተው።
አብዱሽኩር ወደዚህ ጋር ብቅ በል።
ወንድምና እህቶች እንደተመለከታችሁት አርሂቡ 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 እያሉ እንዲህ እየተጫወቱ ነው። እነዚህ ባለጌዎች ማለት ነው። ደግመዋለሁ። እነዚህ ባለጌዎች ነውራሞች ይህን ነገር ደግሞ ቀርጸው ለህዝበ ሙስሊሙ ያስተላልፋሉ። ሰው ከዚህ ነገር ምንድነው የሚማረው? ይህ ያበደ ሰው ነው። ይህ ሙሀባ ሊሆን አይችልም። ይህ ምንድን ነው የሚባለው? ባለ ስሙ ጠፋኝ። ጉንጩን እስከሚሰነጠቅ ድረስ ጫቱን ወትፎ ከዛ በኋላ አርሂቡ አርሂቡ እያሉት እንኳን በደህና መጣህ እያሉት ነው። ተመልከቱ። አሁን እነዚህ ናቸው እኮ የመልእክተኛው አለይሂ ሰላቱ ወሰላም ወዳጆች። መውሊድ እናከብራለን ምናምን ነገር ይባላል። እንግዲህ ይህን ግለሰብ ራስታ ሆኖ ከዛ በኋላ ሼህ የሚሉት ግለሰብ ጠንቋይና ሼህ የማንለይበት ዘመን ላይ ነው የደረሰ። በሙሀባ ነው እንዲህ ጸጉሩ ራሱ እንዲህ ያደረገው እንዲህ ያሳደገው በቃ ምናምን ነገር ይላል። እውነታችሁ ነው። በጣም ነው የምታሳዝኑት። አላሁ ሱብሓነሁ ወተዓላ ቀልብ ይስጣችሁ ከማለት ውጪ ወላሂ ምን ይባላል? ለዛው ደግሞ ሂጃብ አድርገሽ ጅልባብ አድርገሽ ኒቃብ አድርገሽ ኒቃብና ጅልባብ አድርጋ ደግሞ እህቴ እንዲህ ስትጨፍር ነበረች። እንመልከተው። እንግዲህ ይህን መውሊድ ላይ ነው ይህን እየተደረገ ያለው። ወናውዝ ቢላ ወንድምና እህቶች መውሊድ ቢዳ ብቻ ሳይሆን የተለያዩ ነገራቶችን ጠረቀም ነው። የመጀመሪያውና ዋነኛው የሽርክ መናኸሪያ ነው። እስልምና እንዲህ አይነት ግብስብስ እንደሆነ እንዲህ አይነትን በጣም የሚያስጠላ image እንዳለው የሚያደርጉት እነማን ናቸው ስንል አህባሾችና ሱፍያዎች በመውሊድ ላይ ነው። ሰዎች ይህን ተመልክተው ስለ እስልምና ምን አይነት አመለካከት ይኖራቸዋል? ስለ ቁርአን፣ ስለ ሐዲስ ግንዛቤ የሌለው ሰው ሰዎችን እኛን አይተው ስለ እኛ እምነትን መገምገም ይችላሉ። ዛሬ ላይ ግን በሚያሳዝን ሁኔታ አህባሽና ሱፍያ አይደለም ከእስልምና ውጪ ያሉ ሰዎችን ወደ እስልምና ለመጣራት ይቅርና እስልምና ውስጥ ያሉ ሰዎች ራሱ በእነሱ ድርጊት አፍረው ከእስልምና እንዲወጡ ሰበቢያ እየሆኑ ነው። ወናውዙ ቢላህ አላሁ ሱብሓነሁ ወተዓላ ከእንዲህ አይነት ሁራፋት ይጠብቀን። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።